ህብረት ስራ ማህበራት በብልሹ አሰራርና በገንዘብ እጥረት እየተፈተኑ መሆናቸውን አረጋግጫለሁ ሲል የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት አስታውቋል። ማህበራቱ በዚህ ፈተና ውስጥ ሆነውም ቢሆን በገበያ ማረጋጋት ስራው ላይ አይነተኛ ሚና እየተጫወቱ መሆናቸውን ተጠሪ ጽሕፈት ቤቱ ገልጿል። ገንዘብ ታደሰ ተጨማሪ አላት።
በየአካባቢው የሚገኙ ህብረት ስራ ማህበራት ከተቋቋሙበት ዓላማ አንጻር ስኬታማ ስራዎችን በመስራት ረገድ የተለያዩ ችግሮች እንደሚስተዋሉባቸው ይገለጻል። ለእነዚህ ችግሮች መፍትሄ ለመስጠት የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት ተቋማትን በማዘመን፣ በአሰራር፣ በሰው ኃይል በማደራጀትና ደህንነትን በማስጠበቅ ረገድ የተለያዩ ስራዎች እየተሰሩ እንደሚገኙ የተጠሪ ጽሕፈት ቤቱ ተወካይ ኃላፊ አቶ አስቻሉ ስዩም ተናግረዋል።
በዞናችን ያሉ 9 የህብረት ስራ ማህበራት ዩኒየኖች አሉ። እነሱም በደረጃ የመለየት ከ1 እስከ 5 ደረጃ ለይተን በሚያስፈልጋቸው ልክ ድጋፍና ክትትል ለመስጠት ክፍተታቸውን ለመለየት በደረጃ የመለየት ስራ ሰርተናል። የሰው ኃይላቸውን አደረጃጀት በመገምገም አደረጃጀታቸው ላይ ስራዎችን እየሰራን ያለ ነው።
ተቋማትን በማዘመን ሂደት ውስጥ በሚሰራ የክትትልና ድጋፍ ስራ ለብልሹ አሰራር የተጋለጡ ማህበራት ከተግባራቸው እንዲታቀቡ መደረጉና የገንዘብ እጥረት ዋነኛ ችግራቸው እንደሆነም መረዳት መቻሉም ነው የተመላከተው።
እነኚህ ላይ በብልሹ አሰራር ላይ የተጠመዱና በግኝታችን የተገኙን አካሎች ወደ ህግ አካል የማቅረቡን ስራዎችም እየተሰሩ ነው ያሉት። ሌላው የበጀት እጥረት አንዱ የተቋማችን ላይ አንደኛው የፋይናንስ እጥረቱ የሚታየው ታች ተቋሞቹ ካለው የኑሮ ውድነት የዋጋ ግሽበት አንጻር ያላቸውን ፋይናንስ ተጠቅመው የሚፈለገውን ግብ ማሳካት አይችሉም። የፋይናንስ እጥረት አለባቸው። ሌላኛው ደግሞ ወረዳዎች አካባቢ እንደ ልብ ሰራተኞቻቸውን ስምሪት ሰጥተው የሚጠበቀውን ድጋፍና ክትትል ለተቋማት ከማድረግ አንጻር አንዱ ማነቋችን ነበር።
ህብረት ስራ ማህበራት ወይም ዩኒየኖች ለአርሶ አደሩ ግብአት ያሰራጫሉ። ግብአቱን ከማሰራጨት በተጨማሪም ደግሞ የግብርና ምርትና ምርታማነት እንዲጨምር የሚያስችሉ የተለያዩ ተግባራት እየተከናወኑባቸው እንደሚገኙም አቶ አስቻሉ አስገንዝበዋል።
ሰብሎችን የመገብየት፣ ምርጥ ዘሮችን በተቋሞቻችን በኩል የማባዛትና የተሻሻለ ምርጥ ዘር ለአርሶ አደሩ የማቅረብ፣ ትራክተሮችን በዚህ ዓመት በበጀት ድጋፍ ክልሉ 4 ትራክተሮችን ለአራት ዩኒየኖች የሰጠበት ሁኔታ ነው ያለው። ይህንን አንጥተን የእርሻ አገልግሎትን በትራክተሮቻችን ቀደም የነበሩንም በአዲስ ያገኘናቸውንም በማቀናጀት ወደ ስራ እንዲገቡ ያደረግንበት ሁኔታ ነው ያለው።
የሰሜን ሸዋ ዞን ህብረት ስራ ማህበራት በባለፈው በጀት ዓመት ከንግድና ገበያ ልማት ጽሕፈት ቤት ጋር በመቀናጀት በአመቱ 65 ሚሊዮን ብር ከወረዳዎች ተዘዋዋሪ ፈንድ በማስበጀት ከተበጀተው 18 ሚሊዮን ብሩ የገበያ ማረጋጋት ስራ የተሰራበት ነውም ተብሏል።